እዚህ ደረጃ ላይ እንድደርስ ብዙ ሰዎች ረድተውኛል። Like ከውጭም ከሀገር ውስጥም motivational speaker ኦች አሉ። እነሱን አዳምጣቸዋለሁ። የእነሱ የህይወት መንገድ ያስተምረኛል፣ ያነቃቀኛል። አሁን እዚህ ደረጃ ላይ ደርሻለሁ ብዬ አላስብም። ትልቅ ደረጃ ነኝ ብዬ አላስብም። ግን በፊት ከነበርኩበት ቦታ ላይ ተሻሽያለሁ ብዬ አስባለሁ። Like personality ላይ በለው፣ spirituality ላይ በለው፣ በሰውነቴ body ላይ በለው፣ በብዙ ነገሮች ተሻሽያለሁ ብዬ አስባለሁ። ስለዚህ ትልቁ ነገር ወይም ደግሞ እኔ በጣም የጠቀመኝ ረዳኝ ብዬ የማስበው ጥሩ ሰዎችን መከታተሌ ነው። Social media ላይ ለምሳሌ የሆነ ሰው follow ሳደርግ ከዚህ ሰውዬ ምን ለመጠቀም ፈልጌ ነው follow የማደርገው የሚለውን ነገር ራሴን ጠይቃለሁ። ገባ? ዝም ብዬ follow አላደርግም። ዝም ብዬ መጣልኝም ቪዲዮ ላይ of course ሁሉም ነገሮች በምክንያት ቢመጡም like እንዴት ልበልህ፣ ሁሉም ነገር ምክንያት አለው። ዝም ብሎ ቪዲዮ አይመጣልም። ይሄ live ዝም ብላችሁ አይደለም የምትከታተሉት። ለምሳሌ የሆነ ምክንያት ይኖራል። ነገር ግን እንዴት ነው የምንፈልገው ነገር ላይ ቦታ ላይ ለመድረስ መምረጥ ደግሞ ጥሩ ነው። ማግበስበስ ጥሩ አይደለም። ሁሉንም ዝም ብለህ እዚህም ልግባ እዚህም ልግባ እዛም ልሂድ ምናምን ማለት ሳይሆን እኔ ያደረግኩት ነገር ምንድን ነው? እነዚህ ሰዎች ጠቅመውኛል። ማለትም ከውጭ ጥቀስልኝ ካልከኝ እነ ጌሪ ቬነርቻክ በጣም ስለ social media marketing በጣም ያስተማረኝ ሰው ነው። ቪዲዮ እንዴት post ማድረግ እንዳለብኝ፣ እንዴት more post ኦችን post እንዳለብኝ፣ እንዴት የሆነ product ማስተዋወቅ እንዳለብኝ more ያስተማረኝ ሰው ነው። ዴቪድ ጎጊንስ የሚባልም ሰው አለ። ጌሪ ቬነርቻክ ያዝልኝ። ዴቪድ ጎጊንስ አሜሪካን Navy SEAL ነው፣ ወታደር ነው። ካንት ኸርት ሚ የሚል መጽሐፍም አለው። ካንት ኸርት ሚ የሚል መጽሐፍም አለው። ቆንጆ መጽሐፍ ነው። እኔ ያላነበብኩትም ግን ያው review ን ትንሽ ለማዳመጥ ሞክሬያለሁ። አጣሁት PDF። ብቻ አሪፍ ነው ማለት ሰዎችን መከታተል ወይም ደግሞ ከአንተ ራዕይና ዓላማ ጋር ሊሄዱ የሚችሉ መጽሐፍቶችን ብታነብ አሪፍ ነው። ስለዚህ ሁለት ሰዎችን ጠቀስኩልህ ማለት ነው፣ ጌሪ ቬነርቻክን እና ዴቪድ ጎጊንስ። እሺ ገባ ገባ በሉ፣ live ን share አድርጉት በእናታችሁ ብዙ ሰዎች ጋር ይድረስ። እስከ 10 ሰዓት ድረስ ነው ለመቆየት ያሰብኩት live ላይ። Share ብታደርጉት በጣም ደስ ይለኛል። የት ነው ሰፈር ግን ናሆሜ? የት ነው ሰፈሬ? ሰፈሬ ምን ያደርግልሃል ናሆሜ? አሁን አናውራ ምን እናንተ አሁን ሰፈሬ ቶ ሰፈሬን ቶ more personal አይሆን ጨዋታችንን። ጥያቄ ካላችሁ ብቻ ጠይቁ። እንደዚህ አይነት personal ጥያቄ ደስ አይልም። ብቻ ያው እንደ ማንኛውም ኢትዮጵያ ኢትዮጵያ ውስጥ ነው የምኖረው ልል እፈልጋለሁ። ሰፈር የት ነው የሚለውን ጥያቄ ተወውና ናኦሚ ሌላ ጥያቄ ካለ ጠይቂ። Like አድርጉት፣ share አድርጉት ብዙ ሰዎች ጋር እንዲደርስ። ናኦሚ ሌላ ጥያቄ ካለ መጠየቅ ትችላለህ። የ live ስርጭታችን ነው። 311 like፣ wow የሚገርም ፍጥነት 41 like አድርጉት ብዙ ሰዎች ጋር እንዲደርስ የ live። ጥያቄ ጠይቁ comment ላይ። እስከ 10 ሰዓት ድረስ ነው live ላይ ለመቆየት ያሰብኩት። እናንተ ግን share ብታደርጉት more ብዙ ሰዎች ጋር የመድረስ አቅም አለውና በተሻላችሁ መጠን live ን share አድርጉት። ገባ ገባ በሉ፣ ገባ ገባ በሉ። ለሰዎች ለጓደኞቻችሁ share አድርጉላቸው። ጥያቄ ጠይቁ ደግሞ comment ላይ ብዙ ሰዎች ጋር እንዲደርስ ማለት ነው ፈልገው። ሁለት ሰዎች ብቻ ናቸው ያላችሁት live ላይ። አንድ በዛ ያለ ሰው ቢኖር ጥሩ ነበር። ካልሆነም ግን ችግር የለውም። ኢየሱስ ክርስቶስም አንድ ሰው አስተምሮ የለ እንዴ? ምን ችግር አለ? እንደውም ሁለት እኮ ብዙ ናችሁ። አስተምራችኋለሁ፣ ችግር የለውም። ደስ ይለኝ ደስ እያለኝ ጥያቄያችሁን comment ላይ አስቀምጡልኝ። More ጥያቄያችሁ personal ባይሆን ግን ደስ ይለኛል። የሆነ normal ብንወያይበት ምናምን ብላችሁ የምታስቡት ሀሳብ ካለ፣ ስለ እኔ ማወቅ የምትፈልጉት ነገር ካለ፣ personally ስለ አንተ እስኪ ንገረን ምናምን ካላችሁ እነግራችኋለሁ። ችግር የለውም። Interact ለማድረግ ነው live የገባሁት ዛሬ። ከእናንተ ጋር ያለኝ መስተጋብር ነው የሚባለው ወይም ትስስር ትንሽ ለማጎልበት live ላይ ገባው። TikTok live share አርጉት፣ share አርጉት። Okay, thank you በጣም። ጥያቄያችሁን comment ላይ አስቀምጡልኝ። ከእናንተ ጋር interact ማድረግ ፈልጋለሁ ዛሬ more። እናንተ ደግሞ like ብታደርጉት አሪፍ ነው። Comment ላይ አስቀምጡልኝ ጥያቄያችሁን። በቀጥታ ስርጭት የአብስራ ግርማን የ live ፕሮግራም እየተከታተላችሁ ትገኛላችሁ። TikTok ላይ የመጀመሪያ live ትናንት ገብቼ ነበረ። ትናንት ላይ መብራት ጠፋ፣ ምንም ማድረግ አልችልም። ዛሬ ገብቻለሁ። እስኪ ጥያቄ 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 comment ላይ አስቀምጡልን። ቶሎ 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 በሉ፣ ሰዓቱ እየሄደ ነው። ትንሽ ጠብቃችሁና ጥያቄ ማትጽፉ ከሆነ በቃ እንዳልል፣ በቃ እንዳልል እንዴት እናንተ እንዳንተ ትቼ እንዴት ይሆንልኛል? ትቻችሁ እንዴት እወጣለሁ? More interact የምናደርግ ከሆነ እስከ 10 ሰዓት እቆያለሁ። 10 ሰዓት ላይ ምንም ቢሆን ምንም እወጣለሁ። ግን ያው more እናንተ ደግሞ ጥያቄ እየጠየቃችሁ ብንሄድ አሪፍ ነው። Comment ላይ አስቀምጡልኝ ሀሳብ አስተያየታችሁን። Interact ለማድረግ ይጠቅመናል። አንቶኒ ሮቢን ስኬት ተግባር ነው። ናሆሚ ምን አልከኝ? አንቶኒ ሮቢን ስኬት ተግባር ነው። ተስማማለህ? ቶኒ ሮቢንስ ለማለት ነው። ቶኒ ሮቢንስ ለማለት ፈልገህ ነው መሰለኝ ናሆሚ። ቶኒ ሮቢንስ ነው መሰለኝ። አንቶኒ ሮቢን የሚባል ሰው አላውቅም። ወይም የሰው ስም ከሆነ ወይም ደግሞ የሆነ ቃልም ሊሆን ይችላል። ግን ያው ቶኒ ሮቢንስ ያው እንደምታውቀው motivational speaker ነው። ስኬት ተግባር ነው። በደንብ ተግባር ነው። ስኬት ተግባር ይፈልጋል፣ እምነት ይፈልጋል፣ ጽናት ይፈልጋል፣ ብርቱ የሆነ ማንነት መገንባት ይፈልጋል ስኬት። ስለዚህ ስኬት ተግባር ነው በሚለው እስማማለህ። ድብን አድርጌ እስማማለሁ። ስኬት ተግባር ነው። ምንም ያህል በውስጥ የሆነ ነገር ለማድረግ ብትፈልግ ትንሽ ተንቀሳቅሰህ ከአንተ የሚጠበቀውን ማድረግ እስካልቻልክ ድረስ፣ ተግባር ላይ መዋል እስካልቻልክ ድረስ ለውጥ ማምጣት አትችልም። ስለዚህ ስኬት ተግባር ነው፣ በደንብ ተግባር ነው። ቁርጠኝነት ይፈልጋል ስኬት፣ ተግባር ይፈልጋል፣ ጽናት ይፈልጋል፣ ትዕግስት ይፈልጋል፣ በፈተና ውስጥ ማለፍ ይፈልጋል ማለት ነው። ስለዚህ ብዙዎቻችሁ የሆነ ነገር ለማድረግ ፈልጋችሁ ያን ነገር ማድረግ እስካልጀመራችሁ ድረስ፣ ተግባር ላይ መዋል እስካልጀመራችሁ ድረስ ስኬታማ መሆን አትችሉም። ስለዚህ ስኬት ተግባር ይፈልጋል። ድብን አድርግ፣ በደንብ መስራት ይጠበቅብሃል። እሺ፣ ሌላ ጥያቄ። በዚህ ሰዓት ብዙ የሚገባ የለም፣ ባይሆን ያለነውን አንተ ምከረን bro። እሺ፣ አዎ የለም፣ በዚህ ሰዓት ማታ ነው አይደለም የሚገባው። Thank you አኖሚያስ አባቴ። እሺ እመክርሃለሁ እኮ ምን። እሺ ጥያቄውን ጻፍልኛ comment ላይ ምን ልበላችሁ። ስለዚህ አውራ በለኝ። አመሰግናለሁ አባቴ ስለነገርከኝም። እውነት ነው፣ ልክ ነህ። ግን እኔ የሚመቸኝ ሰዓት ስለሆነ ነው። በዚህ ሰዓት ብዙ ሰው እንደማይገባ አውቃለሁ። ግን ያው ኢየሱስ ክርስቶስ ራሱ አንድ ሰው አስተምሯል። ክቡር አባታችን ዮሐንስ አፈወርቅም አንድ ሰው ከሚያስተምራቸው ሰዎች አንድ ሰው አስተምሯልና እኔም እንደውም ብዙ ናችሁ፣ ሶስት ሰው እኮ ናችሁ። በደንብ ነው ማስተምረው። ግን ስለዚህ አስተምር፣ ስለዚህ አውራ፣ እዚህ ጋር እንደዚህ እንደዚህ እስኪ ብትል፣ እንደዚህ ብትስማማበትን ነገር ብትለኝ ደስ እያለኝ አዋራችኋለሁ። የሰዎቹ መብዛት ሳይሆን እናንተ ከተጠቀማችሁ እናንተ በቂ ናችሁ ብዬ ነው የማስበው። የእናንተን ጥያቄ ግን comment ላይ አስቀምጡልኝ። ደስ እያ አልወጣም አልወጣም እወጣለሁ ስልህ አልወጣም አልወጣም። ያላችሁትን እስከተወሰነ ሰዓት እስከ 10 ሰዓት ድረስ ለማዋራት ሞክራለሁ በተቻለኝ መጠን። ጥያቄያችሁን ግን comment ላይ አስቀምጡልኝ።
Share አድርጉት በተሻላችሁ መጠን live ን። የ live ፕሮግራማችን እየተከታተላችሁ ትገኛላችሁ። Share አድርጉት እስኪ። ሰላም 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 አላችሁ አይደል? ጥያቄያችሁን comment ላይ አስቀምጡልኝ። ብዙ ሰዎች መግባታቸው አለመግባታቸው ሳይሆን እናንተ መጠቀማችሁ ነው ትልቁ ነገር ብዬ ማሰብ። የገባችሁት እናንተ ሰዎች like እናንተ መጠቀም ከቻላችሁ ወይም ደግሞ እናንተን የሚጠቅም ነገር ከተናገርኩ ሌላ ብዙ የምፈልገው ነገር ካንተ ብዙ ነገር ወስጃለሁ። አሁን ላለው ማንነቴ ብዙ አስተዋጽኦ አድርገህልኛል፣ አመሰግናለሁ። ወይኔ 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 በእናትህ ናኦሚ በጣም አመሰግናለሁ። አከብረሃለሁ ወንድሜ፣ አከብረሃለሁ። ምን ልበል ብቻ በጣም በቃ አመሰግናለሁ። ትምህርቶቼን ትከታተላለህ ማለት ነው። አመሰግናለሁ። ያው አንድ ሰው ካተረፍን ብለን ነው እዚህ ጋር እንትን እያልን ያለ ነው። ገባ? አንድ ሰው መትረፍ ከቻለ፣ አንድ ሰው አላማዬ የኔ ማለት በትምህርት በለው በስራው በለው በተለያዩ ነገሮች ሰዎች የሚጠቀሙበትን መንገድ መፍጠር ነው የኔ ትልቁ ዓላማ። ማለት ሰዎች ስለ ማንነታቸው እንዲረዱ፣ መልካም ሰው እንዲሆኑ፣ በመንፈሳዊነታቸው እንዲበረቱ ትልቅ ነገር ለማስጨበጥ እኔ የገባኝን የሆነች ነገር ገብታኛለች ብዬ ማስባት ነገር አለች። ያቺን ነገር more ለሰዎች ደግሞ share ማድረግ ስለምፈልግ ነው። አላማዬ ይህ ነው። አላማዬ ለተማሪዎች፣ ለሰራተኞች፣ ሰው ለተባሉ ፍጥረት ሁሉ እኔ ተረድቼዋለሁ ብዬ የማስበውን ነገር በቪዲዮ፣ በኦዲዮ፣ በአካል ተገናኝቶ በማውራት በለው በሴሚናር ብዙ አላማና ራዕይ ያለኝ ከእግዚአብሔር ጋር እንግዲህ ያሳካል በሉኝ። አመሰግናለሁ ብቻ ከኔ ብዙ ነገር ስለተማርክ ወንድሜ ናሆም። ትናንትም ነበርክ፣ ጥያቄ እየጠየቅክ ነበረ። Live የተቋረጠው መብራት ስለጠፋ ነው። መብራት ጠፋብን። Live እየሰራን ነበር ትናንት። አዎ ስድስት ሰዎች አላችሁ። ብቴ በጣም ስድስት ሰው እኮ ብዙ እኮ ነው። ብቴ ስድስት ሰዎች የኔ live እየተከታተሉ ነው። Like አርጉት፣ like አርጉት ብዙ ሰዎች ጋር እንዲደርስ። ጥያቄያችሁን comment ላይ አስቀምጡልኝ። የ live ፕሮግራሜን እየተከታተላችሁ ትገኛላችሁ። እስከ 10 ሰዓት ድረስ ነው የምቆየው። Like ብታደርጉት በጣም ደስ ይለኛል። Comment ላይ አስቀምጡ ጥያቄያችሁን፣ ሀሳብ አስተያየት ካላችሁ፣ እንድመልስላችሁ የምትፈልጉት ጥያቄ ካለ comment ላይ አስቀምጡ። በጣም ደስ ብሎኛል ግን የእውነት እዚህ ስላላችሁ ማለት ነው። የእውነት ከልቤ ነው አመሰግነው። ማለት live ብዙ ጊዜ ትልልቅ follower ም ያላቸው ሰዎች live የሚከታተላቸው ሰው ቁጥር ትንሽ ነው ካላቸው አንጻር ማለት ነው። ካላቸው follower አንጻር የሚከታተላቸው ሰው ትንሽ ነው። ስለዚህ ይሄን ሁሉ አንጻራዊነት ከትቼ ስለምትከታተሉኝ በጣም አመሰግናለሁ። ዩቲዩብ ላይ የምሰራቸው ስራዎች እኮ አሉ። ዩቲዩብ ላይ የማትከታተሉኝ ሰዎች ካላችሁ more check አድርጓቸው። Profile ላይ ያለ ዩቲዩብ icon እሷን ነክታችሁ subscribe እያደረጋችሁ join አድርጉን። እሺ ቪዲዮክ በጣም ነው motivate አድርጎኛል። ወይኔ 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 ዛሬ በጣም አመሰግናለሁ ወንድሜ ወይም እህቴ። ቪዲዮክ በጣም motivate ያደርገኛል። እኔም በጣም ነው የማመሰግናችሁ። ማለት ቅድም እንደተናገርኩት የኔ ትልቁ ዓላማ እኔ ተረድቼዋለሁ ብዬ የማስበው ነገር አለ። ያን ተረድቼዋለሁ ብዬ የማስበውን ነገር በመጽሐፍ በለው፣ በቪዲዮ በለው፣ አሁን በኦዲዮ በለው፣ በተለያዩ ነገሮች ለሰዎች ማጋራት ነው ትልቁ ዓላማዬ። ምንም ዓላማ የለኝም ሌላ፣ ሰዎችን ማነቃቃት ነው ትልቁ ዓላማዬ። ስለዚህ ያን ዓላማ ደግሞ ለማሳካት ብዙ መንገዶችን እጠቀማለሁ። ይሄው እንደዚህ live ልገባ እችላለሁ። ብዙ ነገሮችን አደርጋለሁ። ብቻ ትልቁ ነገር ብዬ ማስበው እናንተን ከጠቀማችሁ የምናገረው ነገር motivate አደረጋችሁኝ እናንተ ራሳችሁ የእውነት በጣም አመሰግናለሁ። ብቻ ለምስጋናው ማለት ነው። እሺ፣ እየጠበቅኳችሁ ነው። Comment ላይ ጥያቄያችሁን አስቀምጡ። Motivate ስላደረግኳችሁ እኔም በጣም አድርጌ አመሰግናለሁ። የቲክቶክ live ፕሮግራማችንን እየተከታተላችሁ ትገኛላችሁ። አሁን ግን ትንሽ ምን ይቀራል ወንድሜ? ምንድን ነው የሚቀርክ? አሁን ግን ትንሽ ይቀረኛል አልከኝ። ምን ለምሳሌ ማለት የትኩረት ችግር ነው፣ የበራስ መተማመን ችግር ነው፣ የውሳኔ ችግር ነው። ምንድን ነው ችግርህ? ችግርህን specifically ብትጠይቁኝ ደስ ይለኛል። ጥያቄያችሁ personal ላይሆን እንጂ ወይም ደግሞ በጣም ግላዊ ካልሆነ ጥያቄያችሁ ለመመለስ በጣም ዝግጁ ነኝ። ደስ እያለኝ ነው የምመልስላችሁ። ግን በተቻላችሁ መጠን share ብታደርጉት በጣም ደስ ይለኛል። ትኩረት፣ እሺ፣ የትኩረት ችግር፣ የትኩረት ችግር፣ እሺ፣ የትኩረት ችግር። ትኩረት ይኸውልህ እንደ ጡንቻ ነው። ትኩረት እንደ ጡንቻ ነው። Push up ስትሰራ ዛሬ push up ጀምረክ ዛሬ push up ጀምረህ ዛሬውኑ አይደለም፣ እንዴት ልበልህ፣ ዛሬ push up ሰርተህ ዛሬውኑ አይደለም ጡንቻ የምታወጣው። ጡንቻ የምታወጣው ጊዜ ይፈልጋል። ትኩረትም ጊዜ ይፈልጋል። ትኩረት እንደ ጡንቻ ነው። የሆነ ጥናት እንደውም እያነበብኩ ነበርና ትኩረት እንደ ጡንቻ ነው። ቀስ በቀስ ግን develop እየተደረገ የሚመጣ ነገር ነው። ቅድም እንደነገርኩ ጡንቻ በአንድ ቀን እንደማይፈረጥመው ሁሉ በተቻለ መጠን ሀሳብና ስሜትን ሰብሰብ አድርገህ አሁን ላይ መስራት ማድረግ ለምትፈልገው ነገር ጊዜን ማጥፋት ከቻልክ እና ደግሞ ሁሌም ቢሆን ሳታቋርጥ relentlessly ያን ነገር የምታደርገው ከሆነ አሪፍ ነው ብዬ አስባለሁ እንደ ሀሳብ። ስለዚህ ትኩረቴን እንዴት ነው ማሻሻል የምችለው ካልከኝ ትኩረት እንደ ጡንቻ ነው ማለት ምን ማለት ነው? ከጊዜ ወደ ጊዜ update እየሆነ እያሻሻልከው ትንሽ እየጨመርክ ትንሽ እየጨመርክ ልታሻሽለው። ቴሌግራም ላይ ብዙ ሰው ታወራለህ። አዎ አዎ፣ በጣም ብዙ ሰው ነው ማወራው ቴሌግራም ላይ። ስለዚህ የ BEKM 095 ጥያቄ ለመመለስ ትኩረት እንደ እንዴት ልበልህ፣ ትኩረት እንደ ጡንቻ የሚያደርግ ነገር ነው። ስለዚህ ቀስ በቀስ እየተለማመድክ ቀስ እያልክ እያሳደግክ ጊዜ ወደ ጊዜ እያሳደግከው ብትሄድ አሪፍ ነው ብዬ አስባለሁ። ናሆሜ ለጠየቅከኝ ጥያቄ ቴሌግራም ላይ ብዙ ሰዎች ታዋራለህ። ከ40 በላይ ሰዎችን ቴሌግራም ላይ አዋራለሁ። ከ40 በላይ ሰዎች ማለት በስራ የሚመጣ አለ፣ በትምህርት የሚመጣ አለ፣ በቢዝነስ እንደማማክራቸው ሰዎች አሉ። ቴሌግራም account ኤን ባሳየ ብዙ ሰዎች ጋር አውራለሁ። ብቻ ከ40 በላይ የሚበልጡ ሰዎች ጋር አውራለሁ ቴሌግራም ላይ። ሌላ ጥያቄ ካላችሁ፣ ስለዚህ ያው ቴሌግራም ላይ ብዙ ሰዎችን አወራለሁ። ከ40 በላይ ሰዎችን ቴሌግራም ላይ አዋራለሁ። ይሄ ነው። ጥያቄ፣ ሀሳብ፣ አስተያየት ያላችሁን ብቻ ስጡኝ እስኪ። እንዲመለስላችሁ የምትፈልጉት ጥያቄ ካለ comment ላይ አስቀምጡ፣ መልስላችኋለሁ ደስ እያለኝ። ቲክቶክ ላይ ብዙ follower ወይም ደግሞ ብዙ አሁን ይሄን live ብዙ ሰው እየተከታተለ አይደለም አይደለም፣ እንደምታውቁት እያያችሁት እንደሆነ ብዙ ሰው እየተከታተለ አይደለም ይሄን live ወይም የገባሁበት ሰዓት ይሁን የኔ ችግር ይሁን አላውቅም፣ ብቻ ብዙ ሰው እየተከታተለ አይደለም። ትልቁ ነገር ግን ምንድን ነው፣ እናንተም በጣም ነው የማመሰግናችሁ አሁን ይሄን live እየተከታተላችሁ ለእኔም። አው ቅድም እኮ ነገርኩ እኮ። አዎ ብዙ ሰዎች ነው ማዋራው እና እነዛን ሁሉ ሰዎች መመለስ ደግሞ ትንሽ ይከብዳል እንደምታውቀው ማለት ነው። ማለት ይሄ chat ማድረግ ምናምን አይደለም ደግሞ የኛ ስራ ገባ። እያንዳንዱ ሰው የሆነ ችግር ይጽፍና ያንን ችግር በደንብ ነው ለመፍታት ጥረት የማደርገው። ገባ። የሆነ ሰው መጥቶ እኔ ጋር ችግሩ ሳይፈታለት ከሄደ እንትን ማለት አልፈልግም። ችግሩን ጥግ ድረስ ለመፍታት ስል የአንዳንድ message ኦችን ያው ልተዋቸው እችላለሁ፣ ግን ያው መመለሴ አይቀርም። አዋራኝ፣ comment ላይ ጻፍልኝ፣ እንትን ቴሌግራም ላይ ጻፍልኝ፣ አዋራሃለሁ። ችግር የለውም። ግን ይሄኛው የሚቀል ይመስለኛል። ከዛ አሁን ይሄን እዚህ ጋር እያየኸኝ ስለሆነ አሪፍ ነው ብዬ አስባለሁ። Like አድርጉት እስኪ ብዙ ሰዎች ጋር እንዲደርስ እና ናሆሚ መልስልሃለሁ ለማለት ነው። ብዙ ሰዎችን ስለማዋራ እያንዳንዱ ችግር ደግሞ መፍታት አለብኝ። ገባ? በችግር ደረጃ ነው ብዙ ሰዎችን ማዋራቸው። ስለዚህ በደንብ ችግራቸው ካልተቀረፈ ያው ከኔ ጋር ስለማይሄዱ BEKM አሁን ራሱ የምር አሁን ራሱ በደንብ አይነበብም ጽሁፉ። ካላስቸገርኩ ደግመህ በደንብ አስተካክለህ ብትጽፍልኝ ጥሩ ነው። አልተነበበልኝም። እስኪ አስተካክለህ ለመጻፍ ሞክር። 20 ደቂቃ ብቻ ይቀረኛል። የቲክቶክ live ላቋርጠው። እስከ 10 ሰዓት ነው ስገባ መቆያለሁ ብዬ ገባሁት። Share አድርጉት፣ share አድርጉላቸው ለጓደኞቻችሁ። 20 ደቂቃ ነው የቀረው፣ ለወጣ ነው። 20 ደቂቃ፣ ከ20 ደቂቃ በኋላ መውጣት አይቀርም። ጥያቄያችሁን ሀሳባችሁን comment ላይ አስቀምጡልኝ። ሀሳብ አስተያየት ካላችሁ። ጥያቄ፣ ሀሳብ፣ አስተያየት ምናምን ካላችሁ comment ላይ አስቀምጡልኝ። 19 ደቂቃ ይቀረኛል። ይሄን live ላቋርጠው። ጥያቄያችሁን ብትናገሩና ቶሎ ቶሎ ፈተን ብንጨርስ አሪፍ ነው። በአማርኛም ቢጽፉት አሪፍ ነው። እሱ ይነበባል። I think የአማርኛ በእንግሊዝኛው ብዙ አይደለም። ሰላም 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 ሰላም። አመሰግናችኋለሁ በጣም ይሄን live ስለምትከታተሉ፣ support ስለምታደርጉኝ፣ ስለምታመሰግኑኝ በጣም አድርጌ አመሰግናለሁ። የ live ስርጭታችን ነው። ምን ነው አይነበብም? አይነበብም። የምር አሁን ራሱ ቲክቶክ በደንብ እስኪ ለመጻፍ ሞክር እንጂ የትኛውንም ጥያቄ ቅድም እንደነገርኩ ከ personal ውጪ ጥያቄ ማልመለስልህ ጥያቄ የለም። ግን ያው ስላልተነበበልኝ ነው፣ ይቅርታ። በደንብ ብትጽፈው መልስልሃለሁ። 19 ደቂቃዎች ይቀሩናል። 17 ደቂቃዎች። ጥያቄያችሁን ሀሳባችሁን comment ላይ አስቀምጡልኝ። በጣም አድርጌ አመሰግናለሁ live ፕሮግራሜን ስለምትከታተሉ። Okay። አመሰግናለሁ በጣም። Share አድርጉት፣ share አድርጉት ብዙ ሰዎች ጋር እንዲደርስ። ሀሳብ፣ አስተያየት፣ ጥያቄ እቀበላለሁ። የ live ስርጭታችን ነው። የአብስራ ግርማ ነኝ።
የ YouTube ቻናላችንን check ማድረግ አትርሱ እግረ መንገዳችሁን። እዛ ላይም ብዙ content ኦች እንለቃለን። የ live ስርጭታችንን እየተከታተላችሁ ትገኛላችሁ። Okay፣ ሶስት ሰዎች ናችሁ ያላችሁት። እናንተን ለመጥቀም ነው እዚህ ያለ ነውና ቢያንስ እናንተ እንኳን ተጠቅማችሁ እንድትወጡ የሆነ የሆነ ነገር በሉኝና አውርተንበት እንጨርስ። ጥያቄ፣ ሀሳብ፣ አስተያየት፣ የእኔ ምልከታ፣ ስለ እኔ ማወቅ የምትፈልጉት ነገር ካለ፣ more personal ባይሆን ብቻ everything ስለ ስራዬ ብቻ ስለምትፈልጉት ነገር መጠየቅ ትችላላችሁ። Okay፣ እንደዚህ በለኛ። ለተወሰነ ሳምንት ብቻ ነው motivate የምሆነው። ይኸውልህ ይሄ ከምን ይመነጫል ይመስለኛል። ማለት አንዳንዴ ይኸውልህ motivation በራሱ ሸዋጅ ነች ቃሏ በራሱ ሸዋጅ ነች። እንዴት ካልከኝ ለምሳሌ አንዳንዴ በጣም motivate ትሆናለህ። አዎ፣ አንዳንዴ በጣም motivate ትሆናለህ። በቃ የሆነ ተማሪ ከሆንክ በደንብ ታጠናለህ፣ ሰራተኛም ከሆንክ በደንብ ስራ ላይ focus አድርገህ ትሰራለህ፣ everything ትሰራለህ። ግን motivation ዘላቂ አይደለም። Motivation ዘላቂ አይደለም ማለት ምን ማለት ነው? ዘላቂ ማድረግ ያለብህ አንተ ነህ። ለምሳሌ እኔ ነገርኩ፣ አነቃቀውክ፣ የሆነ ነገር አልኩ። አንተ ግን ያንን ነገር በህይወት ላይ በደንብ ገብቶክ መተግበር ካልጀመርክ motivate የማትሆንበት ጊዜ መምጣቱ አይቀርም፣ ይመጣል። ስለዚህ ያው ለተወሰነ ሳምንት ነው motivate የምሆነው ካልከኝ መልሴ ያው motivation በራሱ እንደዛ ስለሚሆነው፣ ለምሳሌ አብሶ የፈረንጆቹን አይተህ "You can do it" ምናምን ይላሉ። ከዛ after all አንተ ሲደብርህ ምናምን ምንም የሚሆን ነገር የለም። ስለዚህ motivate መሆን every ነገር። Who are you ይላል ከታች። ማን ነው? ፓብሎ ኳርክ። አንተ ማነህ ማለት ነው። Who are you ማለት ወይም አንተ ማነህ። እሺ፣ እኔ ሰው ነኝ፣ ሰው ነኝ። ስራ ምንድን ነው ከሆነ ወይም ደግሞ አላማ ምንድን ነው ካልከኝ ሰው ነኝ። መጀመሪያ ሰው ነኝ። ሲቀጥል አማኝ ነኝ፣ አምናለሁ፣ በኢየሱስ ክርስቶስ አምናለሁ። ሲቀጥል ስራ ምንድን ነው? Social media ላይ content create አደርጋለሁ። ምን አይነት content ለሚለው ጥያቄ ሰዎችን የሚያበረታ፣ የሚያነቃቃ፣ በስራ፣ በትምህርት፣ everything ሰዎችን የሚያነቃቃ፣ የሚያበረቱ ሀሳቦችን ነው የምሰራው። ባህሪን ምናምን ካልከኝ በባህሪ ሰዎች ባህሪ የሚናገሩ ይችላሉ። እኔ እንዲህ ነኝ አይባልም ይባላል። ማነህ ላልከኝ ጥያቄ ሰው ነኝ ነው ትልቁ መልስ። ስራዬንና ተግባሬን ከጠየከኝ ግን ያው YouTube ላይ እሰራለሁ፣ TikTok ላይ እሰራለሁ። Social media በሚባለው platform ላይ ሰዎችን ሊጠቅሙ የሚችሉ ሀሳቦችን share አድርጋለሁ። በአጭሩ ነው ስራዬ። 12 ደቂቃዎች ይቀረናል ይሄ live ሊጠናቀቅ፣ ምክንያቱም 10 ሰዓት ላይ ሌላ የምሰራቸው ስራዎች ስላሉ ማለት ነው። ጥያቄ፣ ሀሳብ፣ አስተያየት comment ላይ አስቀምጡ። እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? 12 ደቂቃ ይቀረኛል ይሄን live ላጠናቅቅ። ቶሎ ቶሎ ብላችሁ ጥያቄ ብትጠይቁ አሪፍ ነው ብዬ አስባለሁ። Interact እንድናደርግ ማለት ነው። ጥያቄ፣ ሀሳብ፣ አስተያየት፣ እንዲህ ብታደርግ፣ እንዲህ ቢሆን፣ ይሄን ይሄን እኮ ብታስተካክል ብላችሁ የምትሉት ነገር ካለ እስኪ። I hope የምትከታተሉ ሰዎች እኔን ቲክቶክ ላይ የምትከተሉኝ ከሆነ እስኪ በምሰራቸው ስራዎች አስተያየት ብትሰጡኝ በጣም ደስ ይለኛል። ሁላችሁንም አመሰግናለሁ። ይህን live የምትከታተሉ ሰዎች ትንሽ ብትሆኑም ያላችሁትን አመሰግናለሁ በጣም። ምክንያቱም በትንሹ support መደረግን ካለመድን ያው ትልቅ ስኬት አይመጣም ብዬ አስባለሁ። Okay፣ በትምህርት በጣም ጎበዝ መሆን ትችላለህ። Everything መሆን ትችላለህ። በትምህርት ጎበዝ መሆን በለው፣ አንደኛ መውጣት በለው፣ grade ማምጣት በለው፣ maths ላይ ጎበዝ መሆን በለው፣ ፊዚክስ ላይ ጎበዝ መሆን በለው፣ የትኛውም ነገር ጥሩ መሆን ትችላለህ፣ ምርጥ መሆን ትችላለህ። ግን ያ ነገር የሚፈልገው ነገር አለ። ትምህርት ከተባለ ጥናት መዝለል አይቻልም። ጥሩ ውጤት ማምጣት ከፈልገህ ጥሩ ውጤቱን ሊያመጡ የሚችሉ ነገሮችን መተው አያስፈልግም። ስለዚህ ትልቁ ነገር ምንድን ነው? ከምትፈልገው ነገር በስተጀርባ ያንን ነገር ሊያመጡ የሚችሉ ነገሮችን ለመቀበል ዝግጁ ነህ ወይ ነው ትልቁ ጥያቄ። ስለዚህ አሁን በትምህርቴ በጣም ጎበዝ መሆን ነው የምፈልገው እና ምክር እኔ ይኸውልህ የምልህ ነገር ምንድን ነው? አንደኛ መጀመሪያ እመን፣ ጎበዝ ተማሪ መሆን እንደምትችል እመን፣ አቅም እንዳለህ እመን። ፍላጎት ብቻ ሳይሆን እምነት ያስፈልጋል። አቅም እንዳለህ መረዳት መቻል አለብህ። ስለዚህ ያንን እምነትና አቅም ይዘህ በትኩረት የምታጠናው ጥናት ላይ፣ በትኩረት ፈተና ላይ፣ በትኩረት ከ social media ወጥተህ ርቀህ የምትፈልጋቸውን ነገሮች ለማሳካት ጥረት ማድረግ እስከቻልክ ድረስ ያሰብክበት ቦታ ላይ አንደኛ መውጣት በለው፣ ጥሩ grade ማምጣት በለው፣ everything success ማድረግ ትችላለህ። ስለዚህ መልስ ይሄ ነው ማለት ነው። 10 ደቂቃዎች ይቀሩናል የ live ፕሮግራማችን ሊጠናቀቅ።